ሰማሁት መምህርዬን፣ ይቅርታ እመለሳለሁ ወደ ቋሚ ስቱዲዮ። በቀደም አንድ ወንድም እዚህ ጋር መጥቶ ያለቀሰውን አይታችኋል። አንድ ሳይሆን ሁለት ቢላ ይዞ ሰው ለመግደል ለማረድ ከመኖር ወደ አለመኖር ሊቀይር ወስኖ አስሬ ዞሯል። ቦታው ላይ አልወጣለት አለ ልጁ። ኋላ መጥቶ እዚህ ጋር ሲሰማ የይቅርታውን ትምህርት የእግዚአብሔርን ምሕረት ሲሰማ ረስቶ ቢላው እጁን ሲቆርጠው ድረስ ትምህርቱን አዳመጠ። ከዛ ሰው ልቡ ካልተነካ ቢላ አይጥልም። መጣና እያለቀሰ ወንድሜን ላርደው ነበር፣ ዛሬ የተሰበከው ወንጌል ለወጠኝ ብሎ ወደ ንስሐ ተመለሰ። አሁን ሊገደል ዛሬ ደግሞ ሊታረድ ሞት የተደገሰለት የይቅርታው ቀን ያዳነው ሊሞት የነበረው ወንድም ደግሞ ይኸው መጥቷል። ማን ነው ስምህ?
ተመስገን።
ተመስገን። አንተን ነው እግዚአብሔር አምላክ ያዳነ።
አዎ
ምን ነበር ተናገር።
እኔ ያው ሐሙስ ዕለት ወደ አርብ ማርያም ሊነጋ ስል ሌሊት ላይ ብቻ የሆነ አደጋ ሲደርስ ገብርኤል ብዬ ስጠራ ገብርኤል አዳነኝ። በቃ አንገቴ ላይ ነው የሆነ ነገር ሊደረግ ነበር። ብቻ የሆነ ነገር ሲመታብኝ ገብርኤል ስል ገብርኤል አዳነኝ።
በህልሜ ነው።
በህልሜ ነው፣ በህልሜ። ከዛ በኋላ መጣሁና ስራ ጨርሼ 8 ሰዓት አካባቢ ወደ ቤቴ ሄድኩኝ። ከሄድኩ በኋላ የሆነ ቤት ዝግ ነበረና ማንም አልነበረም። ጎረቤት ሄጄ ቁልፍ ይዤ መጥቼ በሩ ከፍቼ ገባሁ። ከዛ ወደ ውጭ ወጣ ብዬ ስገባ brother መጥቶ ቁጭ ብሏል ቤቴ። ከዛ ሰላም ነው ምናምን ብዬ የሆነ ስሰጠው 3 ጣት ሰጠኝ። 3 ጣት እንደዚህ ሰጠኝ። ከዛ በኋላ ምን ሆኖ ነው ምናምን ብዬ በቃ ዝም ብሎ ይጠላኛል። ምንም በቃ የማያውቀው ነገር የለም። በቃ ሁሉንም ይጠላል፣ እህቶቹንም ወንድሞቹንም ሁሉንም ይጠላል። እና ከዛ ቤቴ ገባሁና ከዛ በቃ አንድ ሰውም አብሮ ነበረና ከዛ በቃ ማርያም ነችና ማንም ቤት የለም ቡና ላፍላ ብዬ ቡና ላዘጋጅ ስል ጥሎ ወጣ ቤቱ። ከዛ ያንን ቡና እንትን ብዬ በቃ እየጠጣሁ ሰው ሲደውል ራሱ ቡናው ቶሎ አላልቅም አለ። እዛ ቤት ዋልኩና ከዛ በኋላ እዚህ አካባቢ ደግሞ ስሰማ እንደዚህ እንደዚህ ቢላ ይዞ ምን ብሎ በቃ ካልገደልኩ እያለ እየፈለገ ነበረ ስሉ በቃ ከዛ በኋላ ማርያም ራሷ በጣም ታምሯም በቃ በጣም እኔ ብቻ
የሚገርም ነው። እሱም የገብርኤል ወዳጅ ነው፣ የእመቤታችን ወዳጅ ነው። በእውነት እስካሁን የለም ነበር እንደ ሰይጣን ሐሳብ። ነገር ግን እመቤታችን በታምሯ እግዚአብሔር ተአምሩን ሰርቶ አንገቱ ላይ ሊያርፍ የነበረውን ቢላ እዚያው አውደ ምሕረት ላይ አስጥሎ ያም ንስሐ እንዲገባ ነፍሰ ገዳይ ተብሎ ወህኒ ከመወርወር ቤተሰቡን ከማስቸገር ወይንም ደግሞ ሰው ገሎ ደም መጥፎ ነው ራሱንም ሊያጠፋ ይችላል። የዛም ሰው ከነ ቤተሰቡ ዳነ። ይህንንም እግዚአብሔር አዳነው። ስለዚህ
አመስግኑልኝ፣ እልል ብላችሁ አመስግኑልኝ። የማርያም ስራ ሶስት ጊዜ ሶስት ጊዜ
አግኝተዋል በአካል። ከዛ በኋላ
ለማግኘት ቤት ሄጄ አጣው፣
አግኝተዋል። አላገኘኸው?
አላገኘውም እስካሁን።
ቤቱ ሄደህ ነበር አጣኸው?
አዎ አዎ እጄ ነበረ። በቃ ተጽዕኖ የሚባል ነገር እንዳይፈጠር ምናምን ብዬ እኔ በቃ ቤት ስልክ የለም ሲደውልለት አይሰራም ነበረ። ከዛ ሄድኩኝ። አሁንም እዚህ ሆኜ ስደውል መጥቼ ነበረ ሂጃለሁ ስል በቃ
አዎ፣ እሱም አግኝቼ አቅፌው በምህረት በፍቅር ሁሉን ነገር መተዌን መግለጽ እፈልጋለሁ ሲል ነበረ። ስለዚህ የእሱንም ስልክ ያንተንም ስልክ ወስደን አንድ ላይ ቁጭ አድርገናችሁ ተቃቅፋችሁ ደግሞ እዚህ ቦታ ይቅርታና ፍቅርን እርቅን በእግዚአብሔር አውደ ምሕረት ታደርጋላችሁ። እግዚአብሔር የተመሰገነ ይሁን። እንኳን እግዚአብሔር አተረፈ። ምናልባት ሰምታችሁ ሊሆን ይችላል። ሌላ ቦታ ስመሰክር እመቤታችን ወላዲተ አምላክ በዘመናችን ያደረገችው ተአምር ነው። ተአምሩ ምንድን ነው? አንዲት እናት ለንደን እንግሊዝ ሀገር ነው የምትኖረው። ይገርማችኋል። የመጀመሪያ ልጅ ወለደች። መቼም ልጅ ሲወለድ ወንድ ነው ሴት ነው ብላችሁ አትጨነቁ፣ ጤናማ ነው ወይ የሚለው ነውና ያቺ እናት ጤናማ ልጅ እግዚአብሔር ሰጣት፣ ተመስገናለች። ሁለተኛ ወለደች፣ ተመስገናለች። ሶስተኛ ልጅ ግን ስትወልድ አንደበቷ የተጣበቀ መናገር ማትችል ሆነች። ከዛሬ ነገ አንደበቷ ይፈታል እያለች 1 ዓመት 2 ዓመት ጠበቀች። 3፣ 4፣ 5፣ 6 ዓመት አንደበቷ አልተከፈተም። በየሆስፒታሉ በተለያየ ቦታ አንደበቷን ሊከፍት በሚችል መንገድ ይችላሉ የተባሉ ሰዎች ጋር ሁሉ ሄዳለች። ነገር ግን አልሆነም። ሁለቱ ልጆች ሳሎን ሲጫወቱ፣ ያችኛዋ ደግሞ ጓዳ ቁጭ ብላ ታለቅሳለች። እናትና አባት በሚስቁት ልጆች ከመሳቅ ይልቅ ጓዳ ውስጥ በር ዘግታ በገመድ ታስራ ስለምትጮኸውና ስለምታለቅሰው ልጅ ሰላማቸውን አጡ። ባልየው ቀን ስራ ውሎ ይመጣል፣ ሌሊት ያቺን በሽተኛ ልጅ ይጠብቃል። ሚስቲቱ ሌሊት ስራ አድራ መጥታ ቀን ደግሞ ያቺ ልጅ ትጠብቃለች። በእንዲህ ሁኔታ ቀን እየገፉ መቼም ከታማሚው ይልቅ ዘንድሮ የአስታማሚው ችግር ብዙ ነው። የታመመ አንድ ጊዜ አልጋ ላይ ውሏል። ነገር ግን የበለጠ የሚሰቃየው ዋጋ የሚከፍለው የአስታማሚው ነው። እና በዚህ ሁኔታ ውስጥ ቀን እየገፋች 8 ዓመት 9 ዓመት ሆናት። የልጅቷ በሽታ እየባሰባት ሰንሰለትም እንዳይችላት እየሆነች ሄደች። መጨረሻ ላይ እቺ እናት ሲብስባት አይ እንግዲህ ብላ ተነስታ ተሳፍራ ከእንግሊዝ ኢትዮጵያ መጣች። ከኢትዮጵያም ናዝሬት ማርያም ሄደች። 21 ነሐሴ 21 ቀን ነው ገብታ በእመቤታችን ቤተክርስቲያን ሌሊት ሰዓታቱ ደርሶ ቅዳሴው ተቀድሶ እንግዲህ ሰሮተ ሕዝብ ተደርጎ በሰላም ግቡ ብለው ካህኑ ሕዝቡን አሰናብተዋል። ማንም ሰው ቤተክርስቲያን ውስጥ የለም። ያቺ ወይዘሮ ገነት የምትባል እናት ግን እያለቀሰች የእመብርሃን ስዕል ስር ታነባለች። እንባዋ በጨው የተቀመመው ፈሶ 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 ደም መውጣት ጀምሯል። ካህኑ ቄሰ ገበዙ ቤተክርስቲያኑን ቆልፈው ለመውጣት ቸኩለዋል። ኋላ ወደ እሷ ሲሄዱ እንባዋ በጣም ጎርፍ ነው። እመብርሃን ስር ድፍት ብላ ልጄን አንደበት ካልፈታሽ አልሄድም ትላለች። እኔ አባት እንኳን በቃሽ ተነሽና ውጪ እንኳን ሊሉ እንኳን ድፍረት ሊያገኙ እሳቸውም የጸሎት መጽሐፍ አውጥተው እሳቸውም ቆመው እባክሽ እመብርሃን በምልጃሽ አግዣት፣ እንባዋን አብሰሽ አስወጫት፣ እኔም አልወጣም አሉ። በዛ ውስጥ እያለቀሱ እያነባች እያነባች ቆየች። እሷ እዛ ለ2 ሰዓት ተኩል እያነባች አባትየው እንግሊዝ ሀገር የታማሚዋን ልጁንና ሁለት ጤናማ ልጆቹን ይዞ መኪና ይነዳል። እየነዳ እያለ ጀርባውን መታ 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 አደረገችው። ዘወር ሲል ታማሚዋ ልጅ ናት። ምን ሆንሽ አላት። እንደ ድሮ ማትናገር መሰለው። አባቴ አባቴ የምበላው ነገር ልትሰጠኝ ትችላለህ አለችው። ደነገጠና መኪናውን ዳር ይዞ አቁሞ ምን አልሽ አላት። እምበላው እየተንቀጠቀጠ ሄዶ ገዝቶ ሰጣት። እናቴስ አለችው። በኋላ ወጣ አለና ስልክ ደወለ። የት ነሽ? ናዝሬት ማርያም። ምን እያለሽ? እመቤቴ ጋር እያለቀስኩ። አንቺ እዛ እያለቀሽ ድንግል ማርያም ለልጇ ነግራ ልጇም የልጃችን አንደበት ከፍቶት ልጇ መናገር ጀምራለች አለ። ከዛ ይገርማችኋል፣ ይሄንን ታምር ለንደን ደብረ ብስራት ቅዱስ ገብርኤል በማስተምርበት ብፁዕ አቡነ ቀውስጦስና ሊቀ ጳጳሱ ብፁዕ አቡነ ገብርኤል ነበሩ። ያቺ እናት ኬሻ ለብሳ ብር ነክሳ ድንጋይ ተሸክማ ያቺን ልጇን ይዛ መጣች። ምህረታ አሁን ከዚህ የበለጠ ወንጌል የለም። ስለዚህ በምትሄድበት ይሄን ተአምር የእመቤቴን ስራ ንገርልኝ አለችኝ። ልጅቷ አሁን እዛ ሰንበት ተማሪ ሆና የምታስተምር የምትዘምር የእግዚአብሔር አገልጋይ ሆና በእግዚአብሔር ቤት ውስጥ ናት። ወገኖቼ ለሚያምን ሁሉ ነገር ይቻላል። ከዛ አንድ መዝሙር እንዲህ ስል ጻፍኩኝ። አምኜ ታምኜ በአንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ ገልጬ በእመቤቴ ምልጃ ልቤ በማመኑ ተገልጧል በእኔ ላይ የእግዚአብሔር ማዳኑ ገልጬ የማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ። አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስል ኪዳነ ምሕረት ቁጭ በሉ አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ፣ ስልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ። እስቲ ጧፍ ከፍ። በእመቤቴ ምልጃ ልቤ በማመኑ ተገልጧል በኔ ላይ የእግዚአብሔር ማዳኑ። ገልጬ ማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ። አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስል ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። የማርያም ወዳጅ የእሷ አገልጋይ ባለሳምንቱ እኔ ነኝ ባይ ጽዋውን አንሳ ተመረቅ ፍቅሯ ከቤትህ እንዳይርቅ። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም ይበል ማርያም፣ ማርያም ማርያም ይበል ማርያም። መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም። ያስተማረን የመከረን እግዚአብሔር ይመስገን። ከዚህ በላይ ደስታ አለ? ከዚህ በላይ ደስታ አለ? ከዚህ በላይ ሰላም አለ? በማን ቤት አመሸን? ስለማን እየሰማን? በማን ቤት አመሸን? ስለማን እየሰማን? ስለማን እየሰማን? በይሳት ሰው አምተናል፣ ተንኮል ሰርተናል፣ ኃጢአት ሰርተናል። ከማን ጋር አመሸን? እግዚአብሔር ከሁላችን ጋር ይሁን።